የተሻለ ደረጃ ያለው መቋሚያ ነው። 1800 ብር ብቻ ነው ያልመለሱ ያላቸው። 1,737,000 ወይም 1.8 ሚሊዮን ብር ማለት ነው። ጉራምባ ሚካኤል፣ ጉራምባ ሚካኤል የጉራምባን ቀጠና ቀበሌዎች እጣ የምትወስኑ ናችሁ። ሆን ተብሎ ያው በወቅቱ አስተዳዳሪ ነበር፣ እነ መስፍንም ነበሩ። በቃ አሁንም ለማስመለስ ቁርጠኛ የሚሆነው የቀበሌ መዋቅሩ። ስለዚህ እነዚህ ቀበሌዎች ባላንግብ አለባችሁ። አምባጓሪ 360 ሺህ ብር ያለበት ቀበሌ ነው። አይምባ በጣም እየቀነሰ የመጣ በጣም በቁርጠኝነት አሁን እንዲያውም latest መረጃውን ስላላመጣ ነው እንጂ አይምባ በዚያው ልታደንቁልኝ የሚገባ መሪጌታ ጴጥሮስ ብድር በማስመለስ በጣም ቁርጠኛ ነው። ተቆራርጦ ነው። አዲስ ሚዛያው 800 ሺህ ብር አካባቢ አለ። 800 ደብር ዙሪያ በጣም 500 ሺህ ብር ያለባችሁ። አቸራ 213 ወስዶ ወደ 1 ነጥብ ወስዶ 67 ሺህ ብር የቀረ። እንስሳት ሀብት ትልቁ ዘርፋችን ይሄ ነው። የተሻለ አሁን እየሰራ ያለ ዘርፍ ይሄ ነው። እንግዲህ ይሄን ስራ ለመስራት እነዚህን መስራት መቻል አለብን። የስራ ዕድል መፍጠሪያ ጸጋዎችን መለየትና መጠቀም የቀበሌው የሚጠበቅ፣ የስራ ፈላጊዎችን መረጃ በትምህርት ደረጃ፣ በእድሜና በጾታ ለይቶ በመሰብሰብ በማደራጀት የስራ ዕድል መፍጠር የሚገባቸው ፕሮጀክቶች ይሄ በእኛ የሚሰራ ስለሆነ ስራ ፈላጊ ለስራ ፈላጊ ግንዛቤ መፍጠር መቻል አለበት። በመንግስት ብቻ የስራ ዕድል ሊፈጠር አይችልም አለበት። ካልሆነ የሚበላን ሁላችንም ስለሆነ የስራ ፈላጊዎች በዚህ ዓመት እናበድራለን። ዝም ብሎ ጽፎ መላክ አይደለም። በትክክል እንደነ ጉራምባ ለሌላ ጦስ የሚዳርግ ሳይሆን ሊመልስ የሚችል፣ ሰርቶ ሊቀየር የሚችል ሰውን መመልመል፣ የመስሪያ ቦታ ያለውን ሰው መመልመል ይጠይቃል። አደረጃጀት መስል በአደረጃጀት ቢሆን የበለጠ ይመረጣል የሚለውን ጃርጃር ነጣና ወይና ስራ ዕድል የተሻሉ ናቸው ብለናል። በአካል ጉዳተኛና ከስደት ተመላሽ የስራ ዕድል በመፍጠር ግን መሰረታዊ ክፍተት አለ። እነዚህም ቀበሌዎች አካል ጉዳተኛን ያለማምጣት።